ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናልን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ።
የአፍሪካ ህብረት ዓመታዊ ጉባኤ በአዲስ አበባ እንዳይካሄድ በምዕራባውያኑና በህወሓት አፈቀላጤዎች የተሸረበው ሴራ መክሸፉ ተሰማም። እጅግ በርካታ ትግል እየተደረገበትና ኬንያ ጭምር ተሳትፋበታለች በተባለው የአፍሪካ ህብረት ጉባኤ ወደ ናይሮቢ ይዙር የሚለው ዘመቻ መክሸፉን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ለታገሉ አፍሪካውያን ምስጋና አቅርበዋል። ቀዳሚው መረጃችን ነው። በዝርዝር ከእናንተ ጋር ቆይታ እናደርግበታለን። የህወሓት ጉጅሌ የሆኑና ራሱ የፈለፈላቸው ፓርቲዎች ስልጣን ካላጋራሃን በሚል ፓርቲውን አንቀው መያዛቸው ተሰማ። በትግራይ ክልል አዲስ የሽግግር መንግስት መቋቋም አለበት በሚልም የሽግግር መንግስት ሰነድ በማዘጋጀት ለዓለም አቀፉ ማህበረሰብ እየበተኑ መሆኑ ተሰምቷል። ዝርዝራችን የሚመለከተው ሌላኛው ጉዳያችን ይሆናል። ሙስጠፌ መሐመድ ኡመር በትናንትናው ዕለት ከኦብነግ ከፍተኛ አመራሮች ጋር ስምምነት መፈራረማቸውን ተከትሎ ከባድ ድንጋጤ ውስጥ የገባው በኬንያ የሚገኘው የህወሓት የጉጅሌ ቡድን አሁን ደግሞ አዲስ ሴራ ጠንስሶ ወደ ሶማሌ ክልል የማይነቀል መርዙን ለመትከል እየተንቀሳቀሰ መሆኑ ተሰምቷል። ይህ በሶማሌ ክልል የታሰበው አዲሱ የወያኔ መርዝ ምንድን ነው? ዝርዝራችን የሚመለከተው ሌላኛው ጉዳይ ይሆናል። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። ዝርዝር መረጃችንን እነሆ። በኢትዮጵያ በየዓመቱ የሚደረገውን የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዳይደረግ በተለያየ መንገድ ጫና ሲደረግ እንደነበር ይታወሳል። ይህን ተከትሎ ጎረቤት ሀገር ኬንያ ሳይቀር ሀገሯ ላይ ለማስተናገድ ሽር ጉድ እያለች እንደነበርና ምዕራባውያኑ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች እንደዚሁም የዓለም ጤና ድርጅቱ ዶክተር ቴድሮስ አድሃኖምን ጨምሮ የህወሓት ከፍተኛ የፖለቲካና የፕሮፓጋንዳ ክንፍ ሰዎች በአዲስ አበባ ጉባኤው እንዳይደረግ ከፍተኛ ዘመቻ ጀምረው እንደነበረ አይዘነጋም። ዘመቻው መጀመሩን ተከትሎ በኢትዮጵያ መንግስት በኩልና በሌሎች የዲፕሎማሲ አካላት በኩል የተጀመረው ጉዳይም ውጤት አምጥቶ ጉባኤው በአዲስ አበባ እንደነበረው እንዲቀጥል መወሰኑ ተሰምቷል። ለዚህም በተለይ የአፍሪካ ሀገራት ላይ የተሰራው ስራ ከፍተኛ እንደሆነ ነው የተነገረው። በተለይ ኬንያ ጉዳዩን በእጇ ለማስገባትና ጉባኤውን ለማስተናገድ ከምዕራባውያኑ ጋር አሸሸ ገዳሜ ስትል እንደነበረና ጥቂት የአፍሪካ ሀገራትንም ለማስተባበር ጥረት ስታደርግ እንደነበረ ነው የተሰማው። ከነዚህ መካከል የሩዋንዳውን መሪ ጨምሮ ሌሎች ሰዎችም ጉባኤው ከአዲስ አበባ ውጪ እንዲከበር ጥያቄዎች ማቅረባቸውን በሚስጥር ተሰምቷል። በመጨረሻ ግን በተለይ በምዕራብ አፍሪካ ሀገራትና ደቡብ አፍሪካ ሀገራት አካባቢ ያሉ ሀገራትን በከባድ ሁኔታ በማሳመን በመጨረሻም የአፍሪካውያን ወንድሞች ጥረት ታክሎበት ጉባኤው በአዲስ አበባ እንዲደረግ ተወስኗል። ይህን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የዲፕሎማሲ ድል አፍሪካውያንን በማመስገን ተቀብለውታል። ጠቅላይ ሚኒስትሩ ያስተላለፉትን መልእክት ሙሉውን እንደሚከተለው ወደ እናንተ እናደርሳለን። የአፍሪካ ህብረት ጉባኤ በአዲስ አበባ። ውድ አፍሪካውያን ወንድምና እህቶቼ፣ አፍሪካዊ ወንድማማችነትን ከመቼውም ጊዜ በላይ ማጠናከር በሚያስፈልገን በዚህ ወሳኝ ወቅት የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ህዝብ ስም ምስጋናዬን አቀርባለሁ። ኢትዮጵያ የአፍሪካዊነትን ጉዳይ እንደ መጀመሪያ አጀንዳዋ እንጂ እንደ ሁለተኛ አድርጋ ወስዳው እንደማታውቅ ልገልጽላችሁ እወዳለሁ።
ለአፍሪካ ነጻነት ያላት አቋም አንድም ቀን ቀንሶ አያውቅም። ለፓን አፍሪካዊነት የምትሰጠው ቦታ ሁሌም ጉልህ ነው። ትም ሆነ ዛሬ ኢትዮጵያ ኢትዮጵያ ናት። በአፍሪካዊነት ላይ አትወላውልም። ይህን የኢትዮጵያ አቋም ቀደምት የአፍሪካ መሪዎች እንደተገነዘቡት ሁሉ የዚህ ዘመን መሪዎችን በሚገባ ተገንዝበው አርአያነታቸውን በሚያሳይ መልኩ የህብረቱ ጉባኤ በአካል እዚህ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች። ወንድማዊ አጋርነታችሁን በምንሻበት በዚህ ወሳኝ ወቅት የኮሮናን መስፋፋትንና ወቅታዊውን የጸጥታ ሁኔታ እንደ ምክንያት በማንሳት የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ የነበሩ አካላት ተግባራቸው ኢትዮጵያን አሳዝኖ ነበር። በዓመት ሁለት ጊዜ ከሚደረጉት የአፍሪካ ህብረት ጉባኤያት መካከል በኮሮና ምክንያት ተቋርጦ የነበረው የመጀመሪያው ጉባኤ ከ3 ዓመት በኋላ ዳግም በአዲስ አበባ እንዲካሄድ ከሌሎች የአፍሪካ ሀገራትና ከአፍሪካ ህብረት ኮሚሽን ጋር በመሆን መንግስት ልዩ ልዩ ዲፕሎማሲያዊ ጥረቶችን ሲያደርግ ቆይተዋል። ጉባኤው እዚህ መካሄድ የሚኖረውን ትርጉም የተገነዘቡትና ኢትዮጵያ በአፍሪካ ጉዳዮች ላይ ያላትን ጠንካራ አቋም፣ ለአፍሪካ ህብረት እውን መሆን ያበረከተችውን አስተዋጽኦና የአፍሪካ ጉዳዮች በአፍሪካውያን እንዲታዩ ያላትን የጸና መርህ ከፍ ያለ ዋጋ የሰጡ የአፍሪካ መሪዎች ጉባኤው በአዲስ አበባ መካሄዱን መርጠዋል። በዚህም ኢትዮጵያ ደስ ተሰኝታለች። እንኳን ደስ አለን። ውድ የሀገሬ ልጆች፣ በችግራችንም ሆነ በደስታችንም ጊዜ ቀድመው ከጎናችን የሚቆሙት አፍሪካዊ ወንድሞቻችን እንደሆኑ ይታወቃል። የምንጋራቸው ማንነቶች፣ የሚያስተሳስሩን ታሪኮች፣ የሚያመሳስሉን የጋራ ችግሮች ቁጥራቸው ቀላል አይደለም። ኢትዮጵያ ለነሱ ሁለተኛ ቤታቸው ናት። ሰው ወደ ቤቱ ሲመጣ እንደ ቤተኛ እንጂ እንደ ባዳ አይስተናገድም። እናም እጃችንንና ልባችንን ከፍተን ልንቀበላቸው፣ ለትዝታ የሚተርፍ ቆይታ እንዲኖራቸው አድርገን ልናስተናግዳቸው፣ በሰላም እንደመጡ በሰላምና በሐሴት ቆይተን ልንሸኛቸው ይገባል። አሁን ጉባኤውን ለማከናወን የቀረን 2 ሳምንት ብቻ ነው። በዚህ ጊዜ ውስጥ አስፈላጊውን ቅድመ ዝግጅት አድርገን ጉባኤውን ማሳካት አለብን። የጉባኤው በአዲስ አበባ መካሄድ ትርጉሙ ብዙ ነው። ሰላማችንንና ደህንነታችንን የምናስመሰክርበት፣ ለአፍሪካ ጉዳዮች ያለንን አቋም በድጋሚ የምናስመሰክርበት፣ የኢትዮጵያን መልካም ሁኔታ ለአፍሪካውያን ወገኖቻችን በተግባር የምናሳይበት፣ ከዚህም አልፎ ኢኮኖሚያዊ ጥቅም የምናገኝበት ጉባኤ ነው። እናም ጉባኤው የተሳካ እንዲሆን ከሁላችንም ብዙ ይጠበቃል። የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች እንዲሁም የመዝናኛና ቱሪዝም ስፍራዎች ከእናንተ ብርቱ ዝግጅት ይጠበቃል። የሚመጡትን እህትና ወንድሞቻችንን በኢትዮጵያዊ ጨዋነት ተቀብለን ምቾትና ደህንነታቸውን ጠብቀን ማስተናገድ አለብን። በተለይም የአዲስ አበባ ከተማ መስተዳድርና ሕዝብ ለአካባቢው ጽዳትና ጸጥታ ትኩረት ሰጥተው ከዛሬ ጀምሮ የሚጠበቅባቸው ሁሉ እንዲያደርጉ አደራ እላለሁ። ታላቁ የነጻነት ታጋይና የይቅርታ አባት የሆኑት የቀድሞ የደቡብ አፍሪካ ፕሬዝደንት ኔልሰን ማንዴላ ስለ ሀገራችን ሲናገሩ ኢትዮጵያ በምናቤ ውስጥ ሁሌም ልዩ ስፍራ አላት ያሰኛቸው ኢትዮጵያ ቅንነት በተሞላ ፊቷ ተቀብላ ስላስተናገደቻቸው እንጂ በሌላ ምክንያት አይደለም። ይህን ሊናገሩ የቻሉት የሀገራችንን ፍቅር ያልተለየው እቅፏን በማግኘታቸው ነው። እናም ማንዴላን ባከበርንበት ልክ አሁንም የህብረቱ አባላትን አክብረን እንድናስተናግዳቸው በኩራት የምንጠቅሰው ኢትዮጵያዊ እንግዳ ተቀባይነትን ከነሙሉ ክብሩ ዳግም እንድንገልጥ አደራ እላለሁ። ኢትዮጵያ አሸናፊ የምትሆነው በሁሉም መስኮች አሸናፊ ከሆነች ነው። ከነዚህ አንዱ ደግሞ ለአፍሪካ የገባነውን ቃል ጠብቀንና አጽንተን መቀጠላችን ነው። ኢትዮጵያ ለአፍሪካ ህብረት ያላት አቋም መቼም ቢሆን አይለወጥም። የገባችውን ቃልም በማናቸውም ሁኔታ ውስጥ ሆና ማክበሯን ትቀጥላለች። ይህንን አቋሟን ስለተገነዘቡ አፍሪካውያን ወገኖቻችንን በድጋሚ አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 8 ቀን 2014 ዓ.ም አብይ አህመድ አሊ የኢትዮጵያ ጠቅላይ ሚኒስትር። እንግዲህ ውድ ወዳጆቻችን እጅግ በጣም ትልቅ እድል ነው ይሄ፣ ትልቅ የዲፕሎማሲ ድልም ነው ጭምር እውነት ለመናገር፣ ምክንያቱም የተጀመረው ዘመቻ ቀላል የሚባል አልነበረም። እጅግ በጣም ግዙፍ፣ even አፍሪካውያን ሀገራት ጭምር ተካተውበት ነበር፣ እዚህ ዘመቻ ውስጥ ገብተውበት ነበር ወደ ራሳቸው ለመውሰድ። በዋነኝነት አጀንዳውን ሲያራግቡ ከነበሩ ሀገራት መካከል ግብጽ አንዷ ነበረች። በዚህኛው በኩል ደግሞ ኬንያም እጇ እንደነበረበት ይነገራል። ምክንያቱም ኬንያ ናይሮቢ ላይ ለመውሰድና ፕሮግራሙን ናይሮቢ ላይ ለማድረግ ጥረት ስታደርግ ነበር። ከዚህ ባለፈ ግብጽ ግን ስታነሳ የነበረው ምንድን ነው? ግብፅን ጨምሮ ምዕራባውያኑ ብሎም አሉ አንዳንድ የአፍሪካ ህብረት ተቋም ውስጥ ያሉ ከፍተኛ ጤናና መሰል ጉዳዮች አማካሪዎች አሉ። እነዚህን በመጠምዘዝ ጭምር ምዕራባውያኑ ኮሮና ቫይረስ ባለበት እንዴት የግንባር ለግንባር ውይይት ታደርጋላችሁ?
እንዴት በአካል ትሄዳላችሁ በሚል ከፍተኛ ጥረት ሲደረግ ነበረ። በብዙ ትግል እንግዲህ ዲፕሎማሲያዊ ጥረት በማድረግም ጭምር ጉባኤው በአፍሪካ እንዲደረግ ተወስኗል። ይሄም በጣም ትልቅ ድል ነው እውነት ለመናገር እና ይህንን ነገር በአግባቡ credit መስጠቱም ልክ ነው ብለን እናስባለን። ስለዚህ እንግዲህ ከዚህ በኋላ የሚሰራው የዲፕሎማሲ ስራ ምንድነው የሚሆነው ነው። አፍሪካውያን አፍሪካ ሲመጡ እያንዳንዷን ነገር በሂደት ማሳየት ያስፈልጋል። ሁሉንም ነገር ማለት ነው። ሁሉንም ነገር በአግባቡ ማሳየት ያስፈልጋል። ከዛ በኋላ ነው አፍሪካውያን በደንብ አድርገው እነዚህን ነገሮች የሚረዱት። በእያንዳንዷ ቅጽበት ስለ ህወሓት መጥፎነት፣ ስለ ህወሓት አጥፊነት፣ ስለ ህወሓት አፍራሽነት የሚያሳዩ በጣም ብዙ ነገሮች ለነዚህ የአፍሪካ መሪዎች ሊቀርብላቸው ይገባል እና እንግዲህ ምናልባት ይህ ዓመት በርካታ አፍሪካውያንን ያነቃንበት ዓመት ነው። ምናልባት በርካታ አፍሪካውያን የሚያነቁን ዓመት ነው። ከዛ በመቀጠል ምናልባት በርካታ አፍሪካውያን ከኢትዮጵያ ጎን፣ ከአፍሪካ ጎን የሚቆሙበት ዓመት ነው የሚሆነው ብለን ተስፋ እናደርጋለን። ይህን ለማለት ነው። ወደ ቀጣዩ መረጃችን እንለፍ። ወደ ቀጣዩ መረጃችን አለፍን። ውድ አዲስ ሚዲያ ወዳጆች፣ ወንድም የሶማሌን ህዝብ ከአማራ ህዝብ ጋር ለማጋጨት ወያኔ አዲስ ተልእኮ ጀምራለች። በትናንትናው ዕለት የሶማሌ ክልል ፕሬዝደንት ሙስጠፌ መሐመድ ኡመር እና የኦብነጉ ዋና መሪ አዲስ ስምምነት መፈራረማቸውን ተከትሎ በኬንያ የሚገኘው የኦብነግ ቡድን አዲስ የሴራ ጉንጉን እያወጣ መሆኑ ተሰምቷል። ራጆ ሚዲያ የተሰኘው የወያኔ ተከፋይ page በሶማሌና አማራ መካከል የውሸት አጀንዳዎችን በመፍጠር የፖለቲካ ትርፍ ለማግኘት በሶማሌና በአማራ ህዝቦች መካከል የሶማሌ ክልል ፕሬዝደንት ክቡር ሙስጠፌ መሐመድ ኡመር ከለውጡ በኋላ የገነቡትን መተማመንና መተሳሰብ ለማጥፋት በሁለቱ ብሔሮች መካከል ቅራኔ በመፍጠር ሁለቱ ህዝቦች ወዳልተገባ ንትርክ ለማስገባት የታቀደ የወያኔ ሴራን እየለቀቀ ይገኛል። ራጆ የሚለው የ page ስም ወደ ሶማሌኛ ሲተረጎም ተስፋ የሚል ትርጉም ሲኖረው ተስፋቸው ደግሞ የኢትዮጵያ ብሔሮችን በማጋጨት የተከበረውን የአማራ ህዝብ የሁሉም ብሔሮች ጠላት አድርጎ በማስረዳት የአማራ ህዝብ በሰላም በሚኖርባቸው ክልሎች ከህዝቡ ጋር በማጋጨት ዜጎችን ለሞትና ለስደት በማዘጋጀት የወያኔን ተልእኮ ማስፈጸም ቀዳሚ ተስፋ በመሆኑ ነው የሶማሌኛ ራጆ የሚለው ስም ያወጡት። በዚህ አጋጣሚ ይህ page የሶማሌን ህዝብ እንደማይወክልና የአሸባሪው ወያኔ ተከፋይ መሆኑ የታወቀ ነው። ወንድም የሆነው የአማራ ህዝብ ሶማሌን ይንቃል፣ ተመልሶ ሊገዛችሁ እየተዘጋጀ ነው በማለት የአማራን ህዝብ ስም በማጥፋት ከሶማሌ ጋር በማጋጨት የሰላም መሰረት የሆነውን የሶማሌ ክልል ክቡር ፕሬዝዳንት ሙስጠፌ መሐመድ ኡመር ለአማራ ይወግናል በማለት የሶማሌን ህዝብ በሱ ላይ እንዲነሳ በማድረግ በሶማሌ ክልል ውስጥ ወያኔ ያቀደውን የአማራን ደም በወንድም በሶማሌ ህዝብ እንዲፈስ በማድረግ አማራ በማንነቱ ብቻ ከሶማሌ ክልል እንዲፈናቀል በወንድም የሶማሌ ህዝብ ዘንድም ያለ ጥፈቱ እንዲጠላ በማድረግ አማራ የአህዳዊነት አቀንቃኝ በመሆኑ ነው ይህ ችግር የሚደርስበት የሚለውን የሐሰት የፈጠራ ፕሮፓጋንዳውን ለማቀነባበር በዚሁ አጋጣሚም የብልጽግና መንግስት ሀገሪቷን መምራት አልቻለም፣ ሁሉም ክልል ችግር አለ የሚለውን ርካሽ ፕሮፓጋንዳ ለማሰራጨት የታለመ መሆኑ ተደርሶበታል። ሰሞኑን የሶማሌ ክልሉ ፕሬዝደንት ከዋናው ኦብነግ ጋር ስምምነት መፈራረማቸውን ተከትሎ ኬንያ ቁጭ ብሎ በሶማሌ ክልል የማይነቀል እሾህ ለመሆን እየተጋ የሚገኘው ሌላኛው ኦብነግ የተባለ ቡድን ከፍተኛ ድንጋጤ ውስጥ መግባቱ ይታወሳል። ይህንን ተከትሎ ዋነኛ የዚህ ሀገር ፖለቲካ ማቀንቀኛው አማራን መግደል ነው በሚል እሳቤ በአማራ ላይ የሶማሌ ህዝብ እንዲነሳሳ ለማድረግ አዲስ ሴራ መጀመራቸውም ነው የተሰማው። ወደ ቀጣዩ መረጃችን አለፍን። ህወሓት ራሱ የፈለፈላቸው ፓርቲዎቹ አንቀው ይዘውታል ተባለ። ህወሓት የፈለፈላቸው ፓርቲዎች በትግራይ የሽግግር መንግስት ይመስረት ብለው ህወሓትን መገዳደር መጀመራቸው ተሰምተዋል። ትግራይ ሀገር መሆን አለባት፣ ትግራይ ራሷን መቻል አለባት፣ de facto state መሆን አለባት በሚል የወያኔን አጀንዳ ሲያራግቡ የከረሙት እነዚህ የራሱ ህወሓት የፈለፈላቸው የትግራይ ክልል የሚገኙ ፓርቲዎች እኛ ተጋሩ ልዩ ነን ምናምን የሚል መልስ እየሰጡ እንደነበርም ተሰምቷል። ምንም ልዩ ህዝብ አይደለንም፣ ይልቁንስ ከኤርትራውያን እንማር። ትግራይ ብትገነጠል የትግራይ ህዝብ ወደ ከፋ ባርነት ነው የሚገባው። ህወሓት ለብቻዬ የሚል በሽታ አለበት፣ በዛ ላይ አፋኝ ነው ተብሎ በተደጋጋሚ ቢነገራቸውም ችግሩን አንሰማም በማለት ህወሓትን ሲደግፉ መቆየታቸው ይታወሳል። ህወሓት የፈለፈላቸው ፓርቲዎች ህወሓት ስልጣን ማካፈል እንደማይፈልግ፣ አፋኝና ጸረ ዲሞክራሲ እንደሆነ መረዳትና መገንዘብ በመጀመራቸው በትግራይ ክልል የሽግግር መንግስት ያስፈልጋል የሚል ጥያቄ አንስተው እጅግ በርካታ ገጽ ያለው ጽሁፍ ለተለያዩ የዓለም አቀፍ ማህበረሰብ እየበተኑ መሆኑ ተሰምቷል። ይህን ለመረዳት ቢዘገዩም ነገር ግን አሁንም ረፍዶ ቢሆን በትንሹ ስለ ህወሓት ባህሪ ተረድተዋል። ትግራይ ትገንጠል ማለት የትግራይ ህዝብ ለብቻዬ ልግዛ በሚል ህወሓት ቅኝ ገዢ እንዲሆን መፍቀድ ማለት ነው ሲሉም ነው መረጃውን ያጋሩት ሰዎች ይፋ ያደረጉት። ከአሁን በኋላ ትግራይ ትገንጠል የሚል አጀንዳችሁን እንደማታስቀጥሉት እርግጠኛ ነኝ ይላል አማን ሚካኤል መስፍን። ህወሓት በስልጣኑ ከመጣህበት ትናንት የትግል አጋር የነበር ወንድሜ ነው ብሎ shame የሚባል ነገር የለውም። ይቺ ባህሪ ብልጽግና የፈለፈላቸው የትግራይ ፖለቲካ ፓርቲ አመራሮች ላይም በደንብ ትንጸባረቃለች። ተፎካካሪ ፓርቲዎቹ ከመናገር በዘለለ ጠንከር ካሉበት እንደሚበላቸው አልጠራጠርምም ብለዋል። ህወሓት ከውስጥ ስልጣን ጠያቂ ስለበዛበት ይህን አጀንዳ ለማስቀየስ ጦርነት መክፈቱ አይቀርም። የኢትዮጵያ መንግስትና ህዝብ ቅድሚያ የሰጠው ሰላም ቢሆንም መዘናጋት ግን አይገባም። ሁሌም ዝግጁ ሆኖ መጠበቅ ይገባል። ምናልባት ህወሓት የፈለፈላቸው እነዚህ ፓርቲዎች ይህን ጥያቄ እያቀረቡት ያለውም የህወሓት አመራሮችን ለማስመለጥ ሊሆንም እንደሚችል የመረጃ ምንጮች ጠቁመዋል።
ውድ ቤተሰቦቻችን፣ ለዛሬ ያዝናቸውን ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን በመግለጽ እንዳትረሱ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።